ደውል።
ስለቆምንበት ቦታ ትንሽ ገለጻ አድርግላችሁና ወደ ጥምቀተ ባህሩ እንሄዳለን ማለት ነው። ይህ አሁን የምንገኝበት ቦታ የኢትዮጵያውያን ርስት የሆነ በዮርዳኖስ ወንዝ የሚገኘው ቦታችን ነው። ዘጸና ደዲሃ ይበል ፍሬሃ፣ ደጀ ጸና ፍሬዋን ይበላል እንደተባለ እስከ ዛሬ የምታስታውሱ ከሆነ መንገድ ላይ ነበር የምንቆመው። ዛሬ እግዚአብሔር በቸርነቱ እዚህ አውደ ምሕረቱ ላይ እንድንቆም ፈቅዶልናል። በሚመጣው ዘመን ደግሞ ቤተክርስቲያኑ ተሰርቶ ውስጥ የምንቀድስበት የምንጸልይ ዘመን ይመጣል ብለን ተስፋ እናደርጋለን። ሁላችሁም በያላችሁበት በሐዘን በጸሎት እንድትረዱን እንፈልጋለን። ወደ ቀደመ መነሻው ለመነሳት አባቶቻችን ኢትዮጵያውያን መነኮሳት ባህታውያን እናቶቻችን ከኢትዮጵያ ለምነና በሚመጡ ጊዜ ይሄ በረሃ ምድረ በዳ ነበር፣ እንዳሁኑ እንደዚህ የተጋለጠ አልነበረም እና ፍልሰት ይባላል። መጥተው በዚህ ሳር እየጋጡ እንደ እንስሳ ፍራፍሬ እየበሉ እግዚአብሔርን ብቻ እያመለኩ በዚህ በየዛፉ ስር ይኖሩ ነበረ ለብዙ ዘመናት። ከዚህ በኋላ በመቃኞ ሰርተው ቤተክርስቲያንም ማገልገል ጀመሩ። ይህንን ትጋታቸውን መከራቸውን በማየት የአፄ ኃይለ ሥላሴ ንጉሠ ነገሥቱ ባለቤት እትዬ መነን ይህ ቤተክርስቲያን ለመነኮሳቱ ተሰርቶላቸው በሚገባ መጸለይ ያለባቸው በሚል በ1924 ዓመተ ምህረት ይህ የምታዩት ቤተክርስቲያን ተጀምሮ በ25 ዓመተ ምህረት ተመረቀ። ቅዳሴ ቤቱ ተከበረ። የመነኮሳት መኖሪያው ፊት ለፊት የምታዩት የ10 መነኮሳት መኖሪያ ተሰርቶ እሁድ እሁድ በየሳምንቱ ይቀደስ ነበር። ዴር ሱልጣን ደብረገነት እንደሚቀደሰው እዚህ 10 መነኮሳት ተመድበው ሰርከ ህብስት ከኢትዮጵያ እየተላከላቸው ከንግስት እትዬ መነን ፒያሳ ላይ ቤት ሰርተው እሱን እያከራዩ ከዚያ በሚገኘው እዚህ ለሚኖሩ መነኮሳት የዮርዳኖስ ማህበር ራሱን የቻለ ነበረ። እሁድ እሁድ እየተቀደሰ የሥላሴ እየተቀደሰ ሰፊ ማህበር ነበር። ይህ አገልግሎት ለ25 ዓመት ያክል ሲፈጸም ኑሯል። በ1959 እንደኛ እንደ ኢትዮጵያ አቆጣጠር፣ እንደ ፈረንጆቹ ደግሞ በ1967 የስድስቱ ቀን ጦርነት የሚባለው ተነስቶ እንደምታዩት ቤተክርስቲያኑ የመነኮሳቱ ቤት ሁሉ በጦርነት ተመትቶ ገዳሙ ተዘጋ ማለት ነው። እንግዲህ ከዚያ ጀምሮ ወደ 57 58 ዓመት እየሆነ ነው። አባቶቻችን ተስፋ ባለመቁረጥ በየዓመቱ የጥምቀቱ ዋዜማ እንደዛሬው እየመጡ እዚህ አስፋልት ላይ እየቆሙ እየጸለዩ መቼ ነው ፈቃድህ የሚሆነው፣ ይህ ቦታ ተከፍቶ መቼ ነው የምናገለግለው እያሉ እያነቡ እያለቀሱ ሲኖሩ አሁን ደግሞ በቅርቡ ይሄው ፈንጁ ተጠርጎ ነፃ መሬት ሆኗል። አሁንም ገዳማችን ርስቱን በአዲስ መልክ ታቦ የሚባል በዚህ ሀገር በሀገራችን የርስት ክፍል መሰለኝ እሱን በአዲስ አስወጥተን የቤተ ክርስቲያን ዲዛይን፣ የመነኮሳት መኖሪያ ዲዛይን፣ አዳራሽ፣ የህዝብ መሰብሰቢያ ሁሉ አዘጋጅተን እየተጠባበቅን ነው። የምንጠብቀው የእስራኤል መንግስት ስራ ጀምሮ እስከሚለን ነው። የእስራኤል መንግስት ደግሞ መሰረተ ልማቱን እኛ ሟልተን መንገዱን ውሃና መብራቱን ስንጨርስ እንፈቅድላችኋለን ብሎን በተስፋ እየተጠባበቅን ነውና እግዚአብሔር አምላካችን በቅርብ ቀን ተፈቅዶ ቤተክርስቲያኑ ተሰርቶ ለመጸለይ ለመቀደስ እንዲያበቃን የሁላችሁ ጸሎት ይሁን። እግዚአብሔር አምላክ ከሁላችን ጋር ይሁን። የበዓሉ በረከት በሁላችን ይደር። እግዚአብሔር ከሁላችን ጋር ይሁን። ስለመጣችሁም እናመሰግናለን። ብቻችን ብንሆን ብዙም ደመቅ አይልም ነበር። እናንተ ስላላችሁ ደስ ብሎናል። የጸጥታ አካላቱም ብዙ ትግል አድርገን እንግዲህ ከመስከረም 26 ጀምሮ ዮርዳኖስ ዝግ ነው በጦርነቱ ምክንያት ማለት ነው። ዛሬ ለኛ ተብሎ ነው የተከፈተውና አይታችኋል። ጥንቃቄው፣ ጥበቃ ሁሉ ያላሳዳሳ ጥረት በማድረጋችን በመውጣት በመውረዳችን ብዙ ድርድር በማድረጋችን ነው አሁን እዚህ ገብተን መጸለይ የቻልነውና 300 ሰው ብቻ ነው የተፈቀደልን። አሁን የኛ ሰው ቀድሞ የተመዘገበውን እንወስዳለን። ከዚያ በተረፈ ከመንግስት ጋር እኛ መታገል አንችልም ብንል ሊሰሙን አልቻሉም። ያው በትርፍ የመጡ ሰዎች አሉ። እንግዲህ አንዳንዶቹ ተፈቅዶላቸው ገብተዋል፣ የቀሩም አሉ መሰለኝ። ምንም ማድረግ አንችልም። ይህንንም ስላደረጉልን በእውነት የእስራኤልን መንግስት እናመሰግናለን። ይኸው አክብረውን እዚህ እንድንጸልይ ፈቅደውልናል። አሁንም 3 ሰዓት ተኩል በሩ ስለሚዘጋ ቶሎ ብላችሁ ጨርሱ ስላሉን ወገኖቻችን ሳንገፋፋ በሰላም አሁን ወደ ባህሩ ደግሞ ጉዞ እናድርግ። እግዚአብሔር ከሁላችን ጋር ይሁን፣ በሰላም ይመልሰን።
ደውል